አንድ ስማቸውን መግለጽ ያልፈለጉ የክለብ ኃላፊ ለዘ አትሌቲክ እንዳሉት ሁላችንም የተስማማንበት ማንቸስተር ሲቲን በተመለከተ የተደረሰ ድምዳሜ አለ። ክለቡ ተገቢውን ቅጣት ማግኘት አለበት። የነጥብ ቅጣት። ይህ ቅጣት ደግሞ ከ70 እስከ 80 ነጥቦች ይደርሳል። በቀላሉ ሲቲን በቀጣይ የምናየው በሻምፒዮንሺፕ ይሆናል ማለት ነው። ይሄ ንግግር ለእኛ ለመድፈኞቹ እንደ ጋሽ ጥላሁን ገሰሰ ሙዚቃ ደጋግመን መስማት የምንፈልገው ድምጽ ይመስለኛል። የፕሪሚየር ሊጉ ለእኛ በዛሬው ዕለት ከቀኑ 11 ሰዓት በኤምሬትስ ከወልቭስ ጋር በምናደርገው ጨዋታ ይጀምራል። ከአታካችና አሰልቺ እንዲሁም የቁጭት እረፍት በኋላ ወደ ዋንጫ የምናደርገው ጉዞ 1 ብለን በማሸነፍ እንጀምራለን። የሪካርዶ ካላፊዮሪን እና የሚኬል ሜሪኖን ዝውውር ያጠናቀቀው ክለባችን በቀሩት 21 የዝውውር ቀናት የሚወጡና የሚገቡ ተጫዋቾች እንዳሉ ከወልቭስ ጨዋታ በፊት አሰልጣኝ super ሚኬል አርቴታ በሰጠው press conference ላይ ተናግሯል። አርቴታ እንዳለው ጁሪያን ቲምበር ለነገው ጨዋታ ዝግጁ ነው። ፋቢዮ ቪዬራ በጉዳት ከቡድን ውጭ እንደሆነ፣ በዙሪያው ያሉት የ coaching staff ስራ አጋሮቹና ተጫዋቾቹ በየቀኑ አዳዲስ ሀሳብ እያመነጩ motivate እንደሚያደርጉት፣ ቡድኑ ባሉት አጥቂዎች በጣም ደስተኛ እንደሆነ፣ ዝውውርን በተመለከተ ሁሌም እንደምለው በቡድን ውስጥ ያሉኝ ተጫዋቾች ብቃት ማሳደግና በእነሱ መካከል ያለውን ልዩነታቸውን ማጥበብ ትኩረት እንደሚያደርግ፣ በአጠቃላይ በቡድን ውስጥ ከዚህ በላይ እንደሚገባቸው መቆም እንደሌለባቸው፣ በየቀኑ እያደገ ለመጣው squad ትልቅ ነገር እንደሚያስቡ፣ ለትልቅ መነሳሳት ምክንያትና እናሳካዋለን የሚል እምነት በቡድኑ እንደሰፈነ፣ የዝውውር ፖሊሲውን ላሉን ተጫዋቾች ያለንን ክብርና ፍቅር እያሳየን በጎደለን ቦታ ደግሞ ገበያው የሚሰጠንን አማራጭ እያየን እንደሚያሟሉ እጥርና ምጥን ባለ መልኩ press conference ኡን ጨርሷል። ከወልቭስ ጋር በኤምሬትስ ለሚኖረን ጨዋታ የቡድኑ ቋሚ ግምታዊ አሰላለፍ ራያ፣ ዋይት፣ ሳሊባ፣ ማጋሌሽ፣ ዚንቼንኮ፣ ፓርቴ፣ ራይስ፣ ኦዴጋርድ፣ ሳካ፣ ሃቨርትዝ እና ማርቲኔሊ ይሆናሉ የተባለ ሲሆን ከሞላ ጎደል በ pre-season በተለይ ከባየር ለቨርኩዘን ጋር የነበረው አይነት የጨዋታ tempo እና የጎል ዝናብ ደጋፊው ይጠብቃል። ከወልቭስ ጋር ለመጨረሻ ጊዜ ባደረግነው የፕሪሚየር ሊግ ጨዋታ 2-1 ማሸነፋችንም ይታወሳል። እንደተለመደው የቀድሞ ክለባቸው በትልቅ ቀውስ ውስጥ እያለ ስለ አርሰናል ማውራት ደስታ የሚሰጣቸው ተንታኝ የተባሉት እነ ጋሪ ኔቪል፣ ሪዮ ፈርዲናንድ እና ጂሚ ካራገር አሁንም ክለባችን ላይ ከባድ ጫና በመፍጠር ትኩረት እንዲደረግበት እየሰሩ ነው። ጋሪ ኔቪል እና ሪዮ ፈርዲናንድ ከነጉዳታቸው እየታወቀ ማንቸስተር ስለገዛቸው ስለ ሌኒ ዮሮ እና ጆሹዋ ዚርክዜ ምንም አያወሩም። ኤሪክ ቴንሃግ አሁንም ሰበብ እየደረደረ ለፕሪሚየር ሊጉ ዝግጁ እንዳልሆነ፣ ቡድኑ በጋራ 10 ቀን ብቻ እንደሰራ፣ የፈለጋቸው ተጫዋቾች ዘግይተው እንደመጡ ወዘተ ሲናገር ምንም አላሉም። እንደሚታወቀው ጋሪ ኔቪል የአዲሱ የማንቸስተር ዩናይትድ ስቴዲየም አሰሪ ኮሚቴ አባል ከሆነ ጀምሮ ስለ ቡድኑ ትችት መስጠት አቁሟል። ይህ የሚነግረን ነገር እነዚህ ሰዎች ካላቸው የ platform ወይም የሚዲያ ግዙፍነት አንጻር አሁንም ቡድናችን ላይ እንከን ካገኙ የምላስ ዱላቸውን ለማሳረፍ ወደ ኋላ እንደማይሉ ነው። ጂሚ ካራገርም ቢሆን ቡድኑ ሊቨርፑል በዚህ የክረምት የዝውውር ወቅት ምንም ተጫዋች እንዳላስፈረመ እየታወቀ ይህንን የተመለከተ አንድም የተናገረው ነገር የለም። እንደነ ትሬንት አሌክሳንደር አርኖልድ፣ ቨርጅል ቫንዳይክ እና ሞሐመድ ሳላህ የኮንትራት ማራዘሚያ ጉዳይ አሁንም የሊቨርፑል ደጋፊ ራስ ምታት ነው። የማርቲን ዙቢሜንዲ ለስድብ የቀረበው መልስም ራሱን የቻለ ሊቨርፑል ያለበትን ደረጃ ማሳያ ነው። ነገር ግን አሁንም እንደነ ጋሪ ኔቪል ካራገር አርሰናል ላይ ትችት ከማዝነብ ወደ ኋላ እንደማይል ይታወቃል። በቅርቡ የቀድሞ የማንቸስተር ዩናይትድ ተጫዋች ፖል ስኮልስ አርሰናል ኢቫን ቶኒ ያስፈረመው አይነት ንግግርም የራሷ ያረረባት የሚለውን ተረት የሚያስተርትና የራሱ ክለብ በአጥቂዎች ጉዳይ የታመሰ መሆኑ ሲታይ እነዚህ ሰዎች ምን አይነት በክለባችን ላይ የተለየ ነገር እንዳለባቸው መረዳት ይቻላል። በነገራችን ላይ በቅርቡ ፖል ስኮልስ በአንድ ፕሮግራም ላይ አንድ አስቂኝ ነገር ተናግሮ ነበር። ኮቤ ማይኖን ከዚዳን ጋር ይመሳሰላል በማለት። በግማሽ season ብቃት የ19 ዓመት ልጅ ከዚዳን ጋር ማወዳደር ለነ ፖል ስኮልስ የሚቻል እብደት ነው። በአጠቃላይ የዛሬው ከወልቭስ ጋር የሚኖረን ሆነ ቀጣይ ከአስቶን ቪላ ጋር፣ ከብራይተን እና ከቶተንሃም የምናደርገው ጨዋታዎች የቡድኑን ሞራል፣ የማሸነፍ mindset እና በተጋጣሚዎች ላይ ፍርሃትን መፍጠር ወይም fear factor ቀላል እንዳልሆነ ሁሉም ያወቀውና የተረዳው ይመስላል። ለዚህም ነው በዚህ የክረምት የእረፍት ወቅት አርቴታ ደጋግሞ ምህረት የለሽ በሆነ መልኩ ተጋጣሚን መቅጣት የሚለው። ለአብዛኛው መድፈኛ በተለይ የኡናይ ኤምሬን አስቶን ቪላን አይቀጡ መቅጣት የሚሰጠው እርካታ ከዋንጫም በላይ አይነት ስሜት፣ የማንቸስተር ሲቲ ከሊጉ መውረድ ደግሞ ለእግር ኳስ ፍትሐዊነት ለለፉት ለክለባችን ትልቁ ሰው ለአርሰን ቬንገር ውለታ ነው። ድል ለምርጡ ቡድናችን። አበቃን። እናመሰግናለን።